በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ የደብራችን የሰበካ ጉባኤ ምክትል ሊቀመንበር ዲያቆን ላይከ ሰላም ኢንጂነር ባሕረ አብ፣ የተከበሩ የደብራችን ዋና ጸሐፊ ሊቀ ስዩማን ዳኛቸው ለማ፣ የአስተዳደር አካላት፣ የሰበካ ጉባኤ አባላት፣ ሊቃውንተ ቤተ ክርስቲያን፣ የተከበራችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እንዲሁም ሕፃናት ልጆቻችን ሁላችሁም በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? ምስጋና የባህሪ ገንዘቡ የሆነ አምላካችን እግዚአብሔር ለእያንዳንዳችን በዕድሜያችን ላይ እችን ዕለት እችን ሰዓት ጨምሮልን በተለይም ደግሞ በዚሁ ቅዱስ ስፍራ እንድንገኝ የጠራን የመረጠን ያከበረን የወደደን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በቀጥታ የምንሄደው የዚህ ቤተ ክርስቲያን ባለውለታ የሆኑ ቄስ ዜና ማርቆስ ከነ ቤተሰቦቻቸው ይህንን ቦታ ለ25 ዓመታት በዚሁ ሆነው እዚህ ጋር ረጅም ዕድሜ ያስቆጠረ ጭቃ ቤት ነበረ፣ ታስታውሳላችሁ። እዚያ ቤት ውስጥ 25 ዓመት ሙሉ ኖረዋል። ቦታው ምንም አይነት ሰነድ የለውም። የጸበል ቦታ መሆኑ ነው የሚታወቀው። ቀሲስ ዜና ማርቆስ ካህን ናቸው። እግዚአብሔርን የሚፈሩ፣ እግዚአብሔርን የሚያገለግሉ እጅግ ታማኝ አባት ሆነው ነው እንጂ ምንም አይነት ሰነድ የሌለውን ቦታ በእውነት ብዙዎችን ሰዎች እናያለን አይደለም? እንኳን ሰነድ የሌለውን ይቅርና ሰነድ ያለውን እንኳን ሰነድ አጥፍተው ሰነድ አልባ ብለው የሰዎችን ሀብት ንብረት የሚቀሙ ብዙዎች አሉ አይደለም? እኔ በሀገራችን ላይ የሉም እንዴ? ብዙዎች አሉ። እሳቸው ግን 25 ዓመት ሙሉ እዚህ ቤት ውስጥ ኖር ያለው ጊዜው ከደረሰና የዚህ ቦታ በዚህ አይነት እያየሁት ይሄ የኔ ቦታ አይደለም፣ የቅዱስ እግዚአብሔር አብ ቦታ ነው፣ የአምልኮት ቦታ ነው። ጠብቄ አቆይቻለሁ። ስንት ዓመት ልኖር ነው? ልጆቼን አሳድጌበታለሁ። የሚገርመው ደግሞ ልጆቻቸው የተመረጡ የተባረኩ ናቸው። ባለ ዲግሪ ናቸው። ማስተርስ አለው አንደኛው። እንደው መልካም ስለሆኑ እግዚአብሔር ልጆቻቸውን የባረከላቸው። ሁለት ሶስት ጊዜያት ተገናኝተን ቢሮ ቁጭ ብለን በስልክም አውርተን ነው የትም ቦታ ሳንሄድ ወደ ታችም እየወረድን ነው ታዩታላችሁ። ወደ ላይም ይሄ ቦታ የቤተ ክርስቲያኑ ከሆነ እንዴት ይሆናል? ቀሲስ እርሶም ይሄ ቦታዎት አይደለም፣ ቦታውም የእግዚአብሔር አብ ነው፣ የጸበል ቦታ እንደነበረ ነው። ምን ይሻላል? ያስቡበት። የእርሶን ውለታ ቤተ ክርስቲያኒቷ አትረሳም። መቼም መች አይዘነጉ፣ ባለ ታሪክ ኖት። በእኛ መካከል ማንም አይግባ፣ እኔና እርሶ ብቻ ተነጋግረን መፍትሄ እናስቀምጥ። በእውነት ካቀረብነው ሀሳቦች አንደኛ እርሶን እንዲያግዝ ወይ ባለቤቶን ወይም ደግሞ ከልጆቹ አንዱን፣ በተለይ አንድ ዲያቆን ልጅ አላቸው እየተማረ ነው ያለው። እሱን ከሰበካ ጉባኤ ጋር ተነጋግረን ወደ በላይ አካል ወስጄ እዚሁ ቦታ ላይ ስራ እናስጀምረው፣ መደበኛ ካህናትና ዲያቆናት የሚያገኙትን በእነሱ ልክ ተሰፍሮ የተቀመጠ ደሞዝ ሰጥተን እናስቀምጠው የሚልም ሀሳብ አቀረበ። ይሄም አልተሳካም። ልጁ ትምህርት ላይ ነው ያለው፣ ትምህርቱን እንትን ይላል የሚል ሀሳብ መጣ። እሄ ሌላ ምን እናድርግ? የቤት ኪራይ እንክፈልሎት። ቤቱን ለመልቀቅ ፈቃደኛ ናቸው። ምንም ቅሬታ የላቸውም። ደስ እያላቸው ነው። ልማቱን በጣም በየጊዜው በየሳምንቱ አዲስ ነገር በማየቴ ደስተኛ ነኝና እንደውም በሕይወት እያለሁ ይሄን ማየቴ ለእኔ ትልቅ ነገር ነው። እግዚአብሔር ልጆቼን ባርኮልኛልና የመጨረሻው የተግባባንበት የቤት ኪራይ እንከፍልሎታለን ብለን ሀሳቡን ስናነሳ ቄስ ዜና ማርቆስ እሺ ፈቃደኛ ነኝ። በተለይ በአሁን ሰዓት ላይ ችግር ላይ ነው ያሉት የንስሐ ልጆቻቸው በእውነት የሆናችሁ ወዳጆች የሆናችሁ ያልሆናችሁ የምታውቋቸው እሳቸውን መርዳት ማለት መጠየቅ ማለት ቤተ ክርስቲያንን መርዳት ነው።
የቤተ ክርስቲያን አገልጋይ ናቸው። በዚህ ባለው በወቅቱ በተፈጠረው እንትን ያው ትንሽ እረፍት ላይ ነው የቆዩትና እንግዲህ ወደዛ ቦታ ሄደ ሁሉ ወንጀለኛ አይደለም። ነገሮችን ለማጣራት የመንግስት ወይም መንግስት በእስር ላይ ነው የቆዩት። ስራም ገና አልጀመሩ። ስለዚህ እኛ የደብሩ ሰበካ ጉባኤ ተነጋግረን ራሳችን ለደላሎች ነግረን፣ ደላሎችና ወንድሞቻችን ዲያቆናት አሉ። ከነሱ ጋር ሆነው በአንድ ቀን ተራሩጠው 5,000 ብር፣ በወር 5,000 ብር የሚከራይ ቤት አግኝተውልን ወዲያውኑ በነጋታው እኛ ተነጋግረን እሳቸውም ሌሊት ከልጆቻቸው ከባለቤታቸው ጋር ተነጋግረው ዕቃቸውን ቋጥረው በራሳችን ወጪ አሁን ምንም ሳንቲም ሳያወጡ አይሱዚ ራሳችን ተከራይተን አምጥተን የእኛው ዲያቆናት ቀሳውስት ቤት ውስጥ ያለውን ዕቃ አውጥቶ አይሱዚ ላይ ጭነው እዚህ መጫን ብቻ አይደለም፣ እዛ የተከራዩበት ቦታ ድረስ ሄደው እዛ ላይ የአካባቢ ልጆችም እንዳያስቸግሯቸው የእኛው ልጆች በጉልበታቸው አውርደው ቤት መስመር አስይዘው በእውነት ዛሬ ሶስተኛ ቀን ነው፣ ሁለተኛ ቀናቸው ነውና ቀሲስ ዜና ማርቆስ ይህንን ቦታ ለቤተ ክርስቲያን ሰጡት ብዬ ብናገር ማቃለል ማጋነን አይደለም። እስኪ እልል ብላችሁ እግዚአብሔርን አመስግኑ። እጅግ በጣም መልካም አባት፣ በጣም የሚከበሩ የሚወደዱ ናቸው። ቤቱን አስረክበው ወዲያውኑ እኛ ቤቱን እንግዲህ ቤቱ ደከም ያለ ነው። ቤቱን ወዲያውኑ ጣሪያውን አንስተን ቆርቆሮ፣ ሚስማር፣ እንጨት ምንም አይነት ነገር ያስቀረነው ነገር የለም። ምናልባት ወደፊት የሆነ ወጣ ብለው አንድ ቦታ ላይ ተባብረን ከንስሐ ልጆቹ ከወዳጆቹ ጋር ቦታ ትንሽ 150 ካሬ ከተገኘ ለአጥር ሊሆን ይችላል፣ አናስቀርቦትም። በምንም አይነት አንዲት ሚስማር ግቢ ውስጥ እንዳትቀር ብለን ሁሉንም ጭነን ሰጥተናቸዋልና ሰበካ ጉባኤው ሊመሰገን ይገባል። እሳቸውንም አመስግኑልኝ በእውነት። ልጆቻቸው፣ ባለቤታቸው። እንግዲህ ይሄ ጉዳይ ወደ ሕግ ቢሄድ ምን ያህል ጊዜ እንደሚፈጅ ተመልከቱ። ከሳሽ ደግሞ ማን ነው የሚሆነው? ቅዱስ እግዚአብሔር ቤተ ክርስቲያን ተወካይ እቀርባለሁ ነው። ቆብ አድርጌ ልብስ አድርጌ ተከሳሽ ቄስ ዜና ማርቆስ ሊባል ነው። ችሎት ላይ ልንቆም ነው። እዛ ዳኛው ደግሞ ማን ሊሆን ይችላል? ዝም ብላችሁ አስቡት። የሌላ እምነት ተከታይ ችሎቱ ላይ ያሉ ሁሉ ምን ነበር የሚሉት? ከሳሽ ቤተክርስቲያን ስትከስ የቤተክርስቲያንን አገልጋይ አምላኬ ሆይ ነው ያልኩት። ይህ እንዳይሆን እለምንሃለሁ። መንበሩ ላይ እንባዬን ረጭቻለሁ። ያው እግዚአብሔር ምስክሬ ነው። ስንት ዓመት የቆየ ቤት በእኔ ጊዜ ክስ መስርቼ እኚህን አባት ላጉላላ ነው። ይህንን አታድርግብኝ ብዬ እንባዬን መንበሩ ላይ ረጭቻለሁ። ቅዱስ እግዚአብሔር አብ በእውነት ደርሶልኛል፣ እንባዬን አብሶልኛል። ወደዛም ሳልሄድ ከወንድሜ ከአባቴም ጋር ሳልጣላ ሳላስቀይም ይሄ ፍጹም ሰላማዊ በሆነ መልኩ የ6 ወር 30,000 ብር ከፍለን እንግዲህ አሁን እዛ ቤት ገብተዋልና ደስ ብሎኛል። እልል ብላችሁ እግዚአብሔርን አመስግኑ። ይህ ቀላል ቦታ አይደለምና ልጆችዎትን እግዚአብሔር ይባርክ፣ ባለቤቶትንም ጤና ይስጥልን፣ ለእርሶም ረጅም ዕድሜና ጤና እንዲሰጥ እንመኛለን። እንግዲህ ለእሳቸው የአገልግሎት ዋጋ ለእኔ አልነበረም። ቅድም አሁን የሆነ ሲባል ነበረ፣ መጋቤ ሃይማኖት ሲሉ ነበረ። እኔ ጸሎት አድርጉልኝ፣ ባለትዳር ነኝ፣ ልጆች አሉ። ልጆቼን እግዚአብሔር እንዲባርክልኝ፣ እንደሳቸው ልጆች እንዲሆኑልኝ በቃ ጸሎት አድርጉልኝ እንጂ እኔ ምንም የምፈልገው ነገር የለም። የእናንተ ጸሎት ይበቃኛልና ቢሆን አቅም ቢኖረን ለሳቸው ነበረ መኪናም የሚያስፈልገው፣ ለሳቸው ነበረ ከፍተኛም ሽልማት የሚያስፈልገውና እንግዲህ እግዚአብሔር ይሸልማቸው፣ ሸልሟቸዋል። ክብር ይስጥልን። የደብሩ ሰበካ ጉባኤ እንግዲህ በዚህ መልኩ ካስተናገደ 74 ቄስ ዜና ማርቆስ ታውቋቸዋላችሁ። አግዟቸው፣ ጸሎተኛ ናቸው፣ የሚጠየቁ ናቸው። እኔ እስካየው ድረስ ካወቅኩ ድረስ መልካም አባት ናቸውና እንግዲህ የደብሩ ሰበካ ጉባኤ የ6 ወር 30 ሺህ ብር ከፍሎ በተጨማሪ ደግሞ እዚሁ እናንተ ጋር አውደ ምሕረት ላይ እሳቸውን አመስግነን እሺ ይቅር በሉኝ። ስለዚህ የደብሩ ሰበካ ጉባኤ አነስተኛ የሆነች የእሳቸውን የአገልግሎት ዋጋ ይመጥናል ብለን ሳይሆን ማስታወሻ እንዲሆን ለእሳቸውና ለባለቤታቸው ስጦታ አዘጋጅተናል። ይህንን ስጦታ በዚሁ ቦታ በጸበል ቦታነት በነበረበት ሰዓት ሲያገለግሉ የነበሩ ሁላችሁም የምትወዷቸው እኔም ደግሞ ካየኋቸው ጊዜ ጀምሮ በጣም በእውነት እምሳሳላቸው መጋቤ ሃይማኖተ ሶሎሞን የመከኒሳ አቦ ምዕራፈ ጻድቃን አቡነ ገብረ መንፈስ ቅዱስ ቤተክርስቲያን የስብከተ ወንጌል ክፍል ኃላፊ ናቸው። እዚህ ቦታ እየመጡ እያገለገሉ ነው። በልማቱ የኔ አይደለም፣ የነሱ የአባቶች ነው። እኔ ዝም ብሎ መላላክ ነው፣ የእግዚአብሔር ፈቃድ ሆኖ እንጂ በእኔ አቅም ይሄ የሚሰራ አይደለም። እውነት ከአእምሮ በላይ ነው። ስራውን የሰራው እግዚአብሔር ነው። እግዚአብሔርን አመስግኑ እልል ብላችሁ። እሺ፣ አሁን ሽልማት የምንሰጥበት ነው። ከሽልማቱ በኋላ አንድ መዝሙር ይዘመራል። ከዛ በኋላ መርሃ ግብራችን እናጠቃልላለን። እሺ፣ እልል እያላችሁ እስቲ እልል እያላችሁ።
እግዚአብሔርን ከፍ አድርጋችሁ አመስግኑ። የከበረውን ካባ ሊያለብሷቸው ነው። እግዚአብሔር አምላክ አመስግኑ ከፍ አድርጋችሁ። ደረሰ እግዚአብሔር ይመስገን ለዚህ ያደረሰ ለዚህ ኩታም አለ፣ ይኸው ጋቢም አለ፣ ሌላም ተጨማሪም አለ። ገና እግዚአብሔር ጸጋ ያልብሳችኋል። ጸጋ እያለበሳችሁ አመስግኑ እግዚአብሔር። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እሺ።
እሺ፣ ሰዓት ለመቆጠብ ይበቃናል ልጆች። የደብራችን የእግዚአብሔር ምስሌነ ሰንበት ትምህርት ቤት እግዚአብሔር ይመስገን። እውነት ነው። ከዚህ በላይ ምንም ነገር የለም። ምስጋና ለሱ ይሁን። ባለቤታቸው አልመጡም። እንግዲህ ያው ባልና ሚስት አንድ አካል ናቸው። እንግዲህ እሳቸው ይረከባሉ። ስጋ ወደሙ የሚቀበሉበት ጋቢ ነው እና እልል ብላችሁ አመስግኑልን። ይኸው መጋቢ ሃይማኖት እንዲያደርስልን። እሺ፣ እግዚአብሔር ይስጥልን። በጣም ደስ ብሎኛል። እልል ብላችሁ አመስግኑልኝ በእውነት እንደመጣ እግዚአብሔር የተመሰገነ ይሁን። አሁን በቀጥታ ወደ ዝማሬው እንሄድና መርሃ ግብራችን እናጠቃልላለን። እግዚአብሔር።